የመጀመሪያው የሐዋርያው የጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 4። እንግዲህ ሰው ሁሉ እኛን እንደ ክርስቶስ አገልጋዮችና እንደ እግዚአብሔር ምስጢር ባላደራዎች ሊቆጥረን ይገባል። ባላደራዎችም ታማኝ ሆነው መገኘት አለባቸው። በእናንተም ሆነ በሰዎች የፍርድ ሸንጎ ቢፈረድብኝ እኔ በበኩሌ ግድ የለኝም። እኔ ራሴ እንኳ በራሴ ላይ አልፈርድም፣ ሕሊናዬ ንጹሕ ነው። ይህ ግን ጥፋት አልባ መሆኔን አያረጋግጥም። በእኔ ላይ የሚፈርድ ጌታ ነው። ስለዚህ ጊዜው ሳይደርስ በምንም ነገር አትፍረዱ። ጌታ እስኪመጣ ጠብቁ። እርሱ በጨለማ ውስጥ የተሰወረውን ወደ ብርሃን ያመጣዋል፣ በሰዎች ልብ ውስጥ ያለውንም ሐሳብ ይገልጠዋል። በዚያን ጊዜ እያንዳንዱ ሰው የሚገባውን ምስጋና ከእግዚአብሔር ዘንድ ይቀበላል። እንግዲህ ወንድሞች ሆይ፣ ለእናንተ ጥቅም ብዬ በዚህ ጉዳይ እኔን ራሴንና አጵሎስን ምሳሌ አድርጌ አቅርቤላችኋለሁ። ይህንንም ያደረግሁት ከተጻፈው አትለፍ የሚለውን ከእኛ እንድትማሩ ነው። ስለዚህ አንዱን ሰው ከሌላው አብልጣችሁ አትመኩበት። ለመሆኑ አንተን ከሌላው እንድትበልጥ ያደረገህ ማን ነው? ያልተቀበልከው የራስህ የሆነ ምን ነገር አለ? ከተቀበልህ ታዲያ እንዳልተቀበለ ለምን ትመካለህ? አሁንስ የሚያስፈልጋችሁን ሁሉ አግኝታችኋል፣ ሀብታምም ሆናችኋል፣ ከእኛም ተለይታችሁ ነግሳችኋል። በእርግጥ ብትነግሱማ እኛም ከእናንተ ጋር በነገስን ነበር። ምክንያቱም እግዚአብሔር እኛን ሐዋርያቱን ሞት እንደተፈረደባቸው ሰዎች ከሰው ሁሉ መጨረሻ ያሰለፈን ይመስለኛል። ለዓለም ሁሉ ለመላእክትም ለሰዎችም ትርኢት ሆነናል። እኛ ስለ ክርስቶስ ብለን ሞኞች ነን፣ እናንተ ግን በክርስቶስ ጥበበኞች ናችሁ። እኛ ደካሞች ነን፣ እናንተ ግን ብርቱዎች ናችሁ። እናንተ የተከበራችሁ ናችሁ፣ እኛ ግን የተዋረድን ነን። እስከዚህ ሰዓት ድረስ እንራባለን፣ እንጠማለን፣ እንራቆታለን፣ እንደበደባለን፣ ያለ መጠለያ እንንከራተታለን፣ በገዛ እጃችን እየሠራን እንደክማለን። ሲረግሙን እንመርቃለን፣ ሲያሳድዱን እንታገሳለን፣ ስማችንን ሲያጠፉ መልካም እንመልሳለን። እስካሁን ድረስ የዓለም ጉድፍ የምድር ጥራጊ ሆነናል። ይህን የምጽፍላችሁ እንደተወደዳችሁ ልጆች አድርጌ ልመክራችሁ እንጂ ላሳፍራችሁ ብዬ አይደለም። ምንም እንኳ በ10,000 የሚቆጠሩ ሞግዚቶች በክርስቶስ ቢኖሯችሁም ብዙ አባቶች ግን የሏችሁም። በወንጌል አማካይነት በክርስቶስ ኢየሱስ ወልጃችኋለሁና፣ ስለዚህ እኔን እንድትመስሉ እለምናችኋለሁ። እንግዲህ በጌታ የተወደደውን የታመነውን ልጄን ጢሞቴዎስን የላክሁላችሁ በዚህ ምክንያት ነው። እርሱ በየስፍራው በሚገኙ አብያተ ክርስቲያናት ሁሉ ከማስተምረው ትምህርት ጋር የሚስማማውን በክርስቶስ ኢየሱስ ያለውን የሕይወት አካሄዴን ያሳስባችኋል። ከእናንተ አንዳንዶቹ ወደ እናንተ የማልመጣ መስሏቸው ታበየዋል። ይሁን እንጂ የጌታ ፈቃድ ቢሆን ፈጥኜ ወደ እናንተ እመጣለሁ። ከዚያም እነዚህ ትዕቢተኞች የሚናገሩትን ብቻ ሳይሆን ምን ኃይል እንዳላቸው ማየት እሻለሁ። ምክንያቱም የእግዚአብሔር መንግሥት የወሬ ጉዳይ ሳይሆን የኃይል ጉዳይ ነው። ለመሆኑ የምትፈልጉት የቱን ነው? በትር ይዤ ልምጣ ወይስ በፍቅርና በገርነት መንፈስ? ምዕራፍ 5። በመካከላችሁ የዝሙት ርኩሰት እንዳለ በእርግጥ ይወራል። እንዲህ ያለው ርኩሰት በአረማውያን ዘንድ እንኳ ታይቶ የማይታወቅ ነው። የአባቱን ሚስት ያገባ ሰው አለና፣ ደግሞም ታበያችኋል። ይልቅስ ሐዘን ተሰምቷችሁ ይህን ድርጊት የፈጸመውን ሰው ከመካከላችሁ ልታስወግዱት አይገባምን? ምንም እንኳ እኔ በአካል አብሬያችሁ ባልሆንም በመንፈስ ግን ከእናንተ ጋር ነኝ። ልክ አብሬያችሁ እንዳለሁ ሆኜ ይህን ባደረገው ሰው ላይ አሁኑኑ ፈርጄበታለሁ። በምትሰበሰቡበት ጊዜ እኔም በመንፈስ ከእናንተ ጋር ስለምሆን በጌታችን በኢየሱስ ስምና በመካከላችሁ በሚገኘው በጌታችን በኢየሱስ ኃይል ሥጋው ጠፍቶ መንፈሱ በጌታ ቀን ትድን ዘንድ እንደዚህ አይነቱ ለሰይጣን ይሰጥ። መመካታችሁ መልካም አይደለም። ጥቂት እርሾ ብዙውን ሊጥ እንደሚያቦካው አታውቁምን? አሁን ያለ እርሾ እንደሆናችሁ ሁሉ አዲስ ሊጥ እንድትሆኑ አሮጌውን እርሾ አስወግዱ። የፋሲካ በጋችን የሆነው ክርስቶስ ተሰውቷልና። ስለዚህ በዓሉን ግፍና ክፋት በሞላበት እርሾ፣ በአሮጌ እርሾ ሳይሆን እርሾ በሌለበት ቂጣ በቅንነትና በእውነት እናክብር። ከሴሰኞች ጋር እንዳትተባበሩ በመልእክቴ ጽፌላችሁ ነበር። እንዲህም ስል በጠቅላላው ከዚህ ዓለም ሴሰኞች ወይም ስግብግቦችና ቀማኞች ወይም ከጣዖት አምላኪዎች ጋር አትተባበሩ ለማለት አይደለም። እንደዚያማ ቢሆን ከዚህ ዓለም ጨርሶ መለየት ያስፈልጋችሁ ነበር። ነገር ግን አሁን የጻፍሁላችሁ ወንድም ነኝ እያለ ከሚሴስን ወይም ከሚስገበገብ ወይም ጣዖትን ከሚያመልክ ወይም ከሚሳደብ ወይም ከሚሰክር ወይም ከሚቀማ ጋር እንዳትተባበሩ ነው። ከእንደዚህ አይነቱ ሰው ጋር ምግብ እንኳን አትብሉ። ከቤተ ክርስቲያን ውጪ ባሉት ሰዎች ላይ ለመፍረድ እኔን ምን አገባኝ?
በቤተ ክርስቲያን ውስጥ ባሉት ሰዎች ላይ እናንተ አትፈርዱምን? ከቤተ ክርስቲያን ውጭ ባሉት ላይ የሚፈርድ ግን እግዚአብሔር ነው። እንግዲህ ክፉውን ሰው ከመካከላችሁ አስወግዱት። ምዕራፍ 6። ከመካከላችሁ አንድ ሰው ከሌላው ጋር ሙግት ቢኖረው ጉዳዩን በቅዱሳን ፊት በማቅረብ ፈንታ እንዴት ደፍሮ በማያምኑ ሰዎች ፊት ለመፋረድ ያቀርባል? ቅዱሳን በዓለም ላይ እንደሚፈርዱ አታውቁምን? በዓለም ላይ የምትፈርዱ ከሆነ እንግዲያው በትንሹ ነገር ላይ ለመፍረድ አትበቁምን? በምድራዊ ሕይወት ጉዳይ ቀርቶ በመላእክት ላይ እንኳ እንደምንፈርድ አታውቁምን? እንግዲህ እንዲህ ያለ ጉዳይ ሲያጋጥማችሁ በቤተ ክርስቲያን የተናቁትን ሰዎች ፈራጅ አድርጋችሁ ሹሟ። ይህንንም የምለው ላሳፍራችሁ ብዬ ነው። ለመሆኑ ከመካከላችሁ ወንድሞችን ለማስታረቅ የሚበቃ አስተዋይ ሰው የለምን? ነገር ግን ወንድም ወንድሙን ለመክሰስ ፍርድ ቤት ይሄዳል፣ ያውም በማያምኑ ሰዎች ፊት። እንግዲህ በመካከላችሁ መካሰስ መኖሩ ራሱ ውድቀታችሁን ያሳያል። ብትበደሉ አይሻልምን? ብትታለሉስ አይሻልምን? እናንተ ግን ራሳችሁ ትበድላላችሁ፣ ታታልላላችሁ፣ ያውም እኮ ወንድሞቻችሁን። አመፀኞች የእግዚአብሔርን መንግሥት እንደማይወርሱ አታውቁምን? በዚህ ነገር አትታለሉ። ሴሰኞች፣ ጣዖት አምላኪዎች፣ አመንዝሮች፣ ወንደቃዎች፣ ግብረ ሰዶማውያን ወይም ሌቦች፣ ስግብግቦች፣ ሰካራሞች፣ ተሳዳቢዎችና ቀማኞች የእግዚአብሔርን መንግሥት አይወርሱም። ከእናንተ አንዳንዶቻችሁ እንደዚህ ነበራችሁ። አሁን ግን በጌታ በኢየሱስ ክርስቶስ ስምና በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። ሁሉ ነገር ተፈቅዶልኛል፣ ይሁን እንጂ ሁሉ ነገር አይጠቅምም። ሁሉ ነገር ተፈቅዶልኛል፣ ይሁን እንጂ ምንም ነገር በእኔ ላይ አይሰለጥንም። ደግሞ ምግብ ለሆድ ነው፣ ሆድም ለምግብ ነው። እግዚአብሔር ግን ሁለቱንም ያጠፋቸዋል። ሰውነት ለጌታ ነው እንጂ ለዝሙት አይደለም፣ ጌታም ለሰውነት ነው። እግዚአብሔር ጌታን ከሙታን እንዳስነሳው እኛንም ደግሞ በኃይሉ ከሙታን ያስነሳናል። ሰውነታችሁ የክርስቶስ የአካሉ ብልቶች እንደሆነ አታውቁምን? ታዲያ የክርስቶስን ብልቶች ወስጄ ከዝሙት አዳሪ ብልቶች ጋር አንድ ላድርገው? ከቶ አይገባም። ወይስ ከዝሙት አዳሪ ጋር የሚተባበር ሰው ከእርሷ ጋር አንድ ሥጋ እንደሚሆን አታውቁምን? ሁለቱ አንድ ሥጋ ይሆናሉ ተብሏልና። ነገር ግን ከጌታ ጋር የሚተባበር ከእርሱ ጋር አንድ መንፈስ ይሆናል። ከዝሙት ሽሹ። ሰው የሚሠራው ኃጢአት ሁሉ ከአካሉ ውጭ ነው። ዝሙትን የሚፈጽም ግን በገዛ አካሉ ላይ ኃጢአትን ይሠራል። ለመሆኑ ሰውነታችሁ በውስጣችሁ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን? ይህም መንፈስ ከእግዚአብሔር የተቀበላችሁት ነው። እናንተም የራሳችሁ አይደላችሁም፣ በዋጋ ተገዝታችኋልና። ስለዚህ በሰውነታችሁ እግዚአብሔርን አክብሩ።
ከዛሬው የንባብ ክፍል ማለትም አንደኛ ቆሮንቶስ ምዕራፍ 4፣ ምዕራፍ 5፣ ምዕራፍ 6 የተማርኳቸውን ነጥቦች በመጽሐፌ ላይ አስፍሬያለሁ። እነዚህን ነጥቦች አቀርባችኋለሁ። የመጀመሪያው ነጥብ ሰው ሁሉ ሐዋርያትን እንደ ክርስቶስ አገልጋዮችና እንደ እግዚአብሔር ምስጢር ባለአደራዎች ሊቆጥራቸው ይገባል የሚለው ነው። ሐዋርያትን እንደ አገልጋይ ባለአደራ እንዲህ እያለ ያቀርባቸዋል። ሌላው ጳውሎስ ለሚያገለግለው ሕዝብ ራሱን እንደ ምሳሌ ያቀረበበት መንገድ ሞጋሽ ነው። ማገልገል ሌሎች የእኛን ኑሮ እንዲኖሩ የእኛን ምሳሌነት እንዲከተሉ መጋበዝ እንደሆነ ያሳያል። እንግዲህ እንደ ጳውሎስ ለምናገለግለው ሕዝብ ራሳችንን ምሳሌ በማድረግ እኔን ምሰሉ ማለት እንችል ይሆን? ሌላው ሌሎች ጥበበኞች፣ ብርቱዎች፣ የተከበሩ እንዲሆኑ ሐዋርያት ሞኞች፣ ደካሞች፣ የተዋረዱ እንደሆኑና እስካሁንም እንደሚራቡ፣ እንደሚጠሙ፣ እንደሚራቆቱ፣ እንደሚደበደቡ፣ ያለመጠለያ እንደሚንከራተቱ፣ በገዛ እጃቸው እየሰሩ እየደከሙ እንደሚደክሙ የተገለጸበት መንገድ ቆም ብለን ራሳችን እንድናይ ዘመናችንን ቤተክርስቲያንን እንድንመረምር የሚያደርግ ሆኖ አግኝቼዋለሁ። እንደውም እንዲህ ይላል ሐዋርያው፣ እግዚአብሔር እኛን ሐዋርያቱን ሞት እንደተፈረደባቸው ሰዎች ከሰው ሁሉ መጨረሻ ያሰለፈን ይመስለኛል ይላል። የሚገርም ነው። ሌላው ነጥብ የእግዚአብሔር መንግስት የወሬ ጉዳይ ሳይሆን የኃይል ጉዳይ እንደሆነ በዚህ በዛሬው የንባብ ክፍል አይቻልም። ሌላው አሳፋሪ ኃጢአት በሚፈጽሙት ላይ በጊዜው የሥነ ስርዓት እርምጃ መውሰድ ምን ያህል አስፈላጊ እንደሆነ ከምዕራፍ 5 ተገንዝቤያለሁ። ሌላው ጥቂት እርሾ ብዙውን ሊጥ ያቦካል ይልና አሮጌውን እርሾ አስወግዱ ይላል። ሌላው ነጥብ የፋሲካ በጋችን የሆነው ክርስቶስ ተሰውቶልናል ይላል። እግዚአብሔር ይመስገን ለአንዴና ለመጨረሻ ጊዜ ተሰውቶልናል። ሌላው ከሴሰኞች ከስግብግቦች እና ከቀማኞች ጋር አትተባበሩ የሚለውም ነጥብ ሞጋች ነው። አማኞች በማያምኑት ፊት እርስ በርሳቸው ሊካሰሱ እንደማይገባም ያስተምራል። እንዲህ ይላል፣ ለመሆኑ ከመካከላችሁ ወንድሞችን ለማስታረቅ የሚበቃ አስተዋይ የለምን? ይላል ሐዋርያው። ሌላው ከእናንተ አንዳንዶቻችሁ እንደዚህ ነበራችሁ፣ አሁን ግን በጌታ በኢየሱስ ክርስቶስ ስምና በአምላካችን መንፈስ ታጥባችኋል ይላል። ተቀድሳችኋል፣ ጸድቃችኋል ይላል። እግዚአብሔር ይመስገን። የመጨረሻው ሰውነት ለጌታ እንጂ ለዝሙት አይደለም፣ ሰውነታችን በውስጣችን የሚኖረው የመንፈስ ቅዱስ ቤተ መቅደስ ነው የሚለው ሐሳብ እጅግ ሞጋች ነው። እንደውም እንዲህ ይላል፣ እናንተ የራሳችሁ አይደላችሁም በዋጋ ተገዝታችኋልና፣ ስለዚህ በሰውነታችሁ እግዚአብሔርን አክብሩ ይላል። በሰውነታችሁ እግዚአብሔርን አክብሩ። ስጋችን እንደሚወልቅ ቢጃማ እንደሆነና እግዚአብሔር ጉዳዩ ከውስጣችን ጋር እንደሆነ በመጥቀስ ሰዎች በስጋቸው እንደፈለጉ እንዲሆኑ ማስተማር በቀጥታ ከዚህ ክፍል ጋር የሚጋጭ የሐሰት ትምህርት እንደሆነ መጥቀስ ይቻላል። እንግዲህ ከተማርኳቸው ውስጥ እነዚህን ከጠቀስኩ በኋላ ቃሉን እንጸልይ በሚለው ስር ያቀረብኳቸው ሶስት የጸሎት ርዕሶች አሉ። እነዚህን ጠቅሳለሁ። አንደኛ፣ ለምናገለግለው ሕዝብ ለሌሎች ምሳሌ መሆን እንድንችል ጌታ እንዲረዳን እንጸልይ። የምናሰናክል ሳይሆን ምሳሌዎች መሆን እንድንችል። ሁለተኛው፣ በንስሐ የተመለስን ሰውነታችንን ለጌታ እየቀደስን እንጸልይ። በሰውነታችን እግዚአብሔርን አክብረን እንለፍ። እግዚአብሔር የማይከብርበትን ነገር እያስወገድን እንጸልይ። ሶስተኛው፣ በተለያዩ አስቸጋሪ ሁኔታዎች በጌታ ጸንተን መቆም እንድንችል ጸጋው እንዲበዛልን እንጸልይ። መጽሐፉን ቸል ብለን ትተን እንጂ ወደ መጽሐፉ መለስ ብንል አውላልቆ ፈታቶ ያስተካክለን ነበር ብያለሁ። ጸጋው ይብዛልን።